السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? በያላችሁበት አላህ ረህመት እዝነት እንደውረድ ጥበቃው ከእናንተ ጋር አይለይላችኋለሁ። يا جماعة خير ኢንሻአላህ። ዛሬም በሌላ ርዕስ መጥቻለሁ። ብቻ ከባድ ነው የምር እውነት ለመናገር አንዳንዴ ፍላጎታችን መኖር የሚያቅተን ጊዜ ይመጣል ማለት ነው እና በህይወታችን ወደን አፍቅረን ይሄ በቃ ለኔ ይሆነኛል ብላችሁ እናንተ እኛ በወሰንነው ቤተሰብ ወይም ደግሞ እንደዚህ ዘመድ አዝማድ ጣልቃ የሚገባበት ነገር አለና በጣም ያሳዝናል፣ እውነት ለመናገር ማለት ነው። አንዳንዴ እውነት ፍቅር ጸጋ ነው። በነገራችን ላይ ፍቅር ጸጋ ነው። የሰው ልጅ ፍቅር ቢኖረው ሰው ራስ በራሱ እንትን ብሎ ይኖራል ማለት ነው። እና እዚህ ጋር ማሰብ ያለብን ነገር ቢኖር ምንድን ነው፣ ለተፋቀሩ ሰዎች መተው አለብን ብለን እናምናለን። በእርግጥ አዎ እውነት ነው። እውነት ለመናገር አሁን ወሳኝ መጥፎ ውሳኔ ላይ ነው የደረሱት ማለት ነው እነኚህ ልጆች። ግን እነኚህ ልጆች ተዋደዋል፣ ተፋቅረዋል፣ በጣም ይዋደዳሉ። እውነት ለመናገር እኔ አላቅም። እኔ እስካሁን ድረስ በእርግጥ አዎ ፍቅር የለም አይደለም፣ ፍቅር አለ። ግን እስካሁን ድረስ በዚህ ልክ የሰው ልጅ ሲያፈቅር አይቼ አላቅም። እውነት ለመናገር ሁለቱም በጣም ተፈቃቅሯል። ሁለቱም በጣም ተፈላልጓል። ሁለቱም ሀታ ከንቲናቸው አንድ step ሁለት step የሄዱ ነው እዚህ ጋር ማለት ነው። በወጣትነታቸው ማሻላ ተባረክላ። እውነት ለመናገር እነዚህ ልጆች ለትዳር ዓለም የሚታሰቡ ወይ የሚያስቡበት ሰዓት አይደለም። ከመዝለል ፍቅረኛ ማሞች ተብሎ በመጃጃል መንገድ ነው የሚኖሩት እንጂ ወደ ቁም ነገረኛውን መንገድ የሚገቡበት ሰዓት አይደለም። ማናችንም እንደምናስበው ወይ እንደምናውቀው ማለት ነው። ከነዚህ ልጆች የበላለጡ ወንድም ይሁን ሴት ለጊዜያዊ ስሜት እንደፈለጉ ሲሆኑ የምናያቸው ነው። ይሄ ግልጽ ጉዳይ ነው። አንድ ሰው እውነቱን ተፋቅሮ እውነቱን ተፈላልጎ በቃ አብራችሁ አትሁኑ የሚባልበት ጊዜ አላቅም። በጣም ከባድ ነው። እውነት ለመናገር በጣም ከባድ ነው። አንድ ነገር አለ። ምን አለ መሰላችሁ? አሁን የሩታ ወንድም ነው እንግዲህ ከሱ ጋር ወይም ከአብርሃም ጋር እንድትሆን ያልፈለገው የሩታ ወንድም ነው። አንድ ነገር አለ። አሁን ይሄ ልጅ ራሱ ወንድምየው ራሱ ሳያፈቅር ይኖራል ብዬ አላስብም። ግፍ እኮ በአሁን ሰዓት እውነት ለመናገር ግፍ ውሎ ሳያድር ይደርሳል ማለት ነው። አይደርስም አይደለም። የነገ ቀን የነሱ እጣ ፋንታ እሱ ጋር ሊደርስ ይችላል። ግን መቼም በነገራችን ላይ በአሁን ሰዓት ወደ አኬራ እስከምንሞት ድረስ ራሱ እኮ መጠበቅ ምንችልበት ጊዜ አይደለም። ምክንያቱም አላህ ሱብሓነሁ ወተዓላ የቅያማ ቀንን ሲደርስ ብድር በምድር የሚከፈልበት ጊዜ አለ ማለት ነውና አሁን ያን ጊዜ ነው የደረስነው። ይገባችኋል? يا جماعة الخير ያን ጊዜ ነው የደረስነው። ምክንያቱም ብድር በምድር የሚመለስበት ጊዜ ላይ ነው ያለነው ማለት ነው። እዚህ ጋር ማሰብ ያለበት ነገር የሩታ ወንድም ነገ ቀን እሱም ሊያፈቅር ይችላል። እሱ ጋር ደግሞ ባይደርስ ማንም ሰው ሴትም ይሁን ወንድ አግብቶ ሳይወልድ የሚቀራ ሰው የለም። ምናልባት ያው በወጣትነቱ ያንን ደረጃ ሳይደርስ ካልሞተ በቀር ማለት ነው። ሳያገባ ሊኖር አይችልም። እዚህ ጋር እሱ ላይ እንኳን ባይደርስ ልጆቹ ጋር ሊደርስ ይችላል። ወይ በልጁ ወይ በወንድ ልጁ ወይ በሴት ልጁ ሊደርስ ይችላል። ፍቅር ማለት አይነ እውር ነው፣ እውነት ለመናገር ማለት ነው። አይነ እውርነት ነው እና ፍቅር ማለት ይሄ ነው። ወይ በልጁ ወይ በልጁ በሴቱ ወይ በወንዱ ልጅ ሊደርስበት ይችላል፣ በሱ ደርሶበት ካላለፈ ማለት ነው። ይሄን ግፍ መፍራት አለ። እኔ አንድ ደግሞ እውነት ለመናገር አንድ ደግሞ እንትን የምልበት ነገር አለ። ምንድን ነው ስትሉኝ፣ መጀመሪያ ጊዜ ለምን ፈቀደላት? አንድ የምላችሁ ነገር ቢኖር ይሄ ነው። ልጁን አፍቅረው ያፈቀረችው እሷ ናት እንጂ መጀመሪያ በመጥፎ ስሜት ላይ ተጎድቼ አልፌያለሁ፣ ይሄንን ውስጥ አልገባም ብሎ ደግሞ ደጋግሞ ተናግሯል። እውነት ለመናገር ማለት ነው ተናግሯል። ግን በስተመጨረሻ ላይ ያፈቀረችው ሩታ ናት። በስተመጨረሻ ደግሞ እሺ ተቀበላት ፍቅሯን። ደግሞ አሪፍ ሁኔታ አሉ። እሱም ይፈልጋታል፣ እሱም በሂደት ወደዳት። በቃ ተፋቅሮ ተዋዶ ኖሩ። ያን ጊዜ አስፈቅዳ ወደ ቡታጀራ እንሂድ ሲባል እሺ ብሎ ለምን ተሰጣት? አሁን ደግሞ ለምን ትከለከላለች? አያችሁ፣ ቤተሰብ ጣልቃ የሚገባው ለልጆቻቸው የመጥፋት ሰበብያ የሚሆኑት ቤተሰቦች ናቸው። እውነት ለመናገር ማለት ነው። አሁን እነዚህ ልጆች እኔ እስከ ዛሬ ማአድሪ በእርግጥ የሰውን ቀልብ ወይም ልቡን የሚያውቅ ያ ሰውና አላህ ነው። እኔ አላቅም። ግን እስካሁን ድረስ በምናያቸው ወይም ደግሞ ከካሜራ ጀርባ ምን እንደሚሆን የምናውቀው ነገር የምናየው ነገር የለም። ከካሜራ በፊት ግን የምናየው ነገር መጥፎ ላይ እንዳሉ ሳይሆን ጥሩ ላይ እንዳሉ ነው የምናያቸው። ያየነውም ያለነው እንደዚህ ነገር ነው። ለምን ፍቅራቸው ስነ ስርዓት ባለው መልኩ ነው ያስኬዱ ያሉት ማለት ነው። የውስጣቸውን ወይም ከካሜራ ጀርባ የሚያደርጉትን እነሱ ናቸው የሚያውቁት። እኛ የምንመለከተው ከካሜራ ፊት ለፊት ያለውን ብቻ ነው ማለት ነው። እና እነዚህ ልጆች በክብር ወይም ደግሞ በፍቅራቸው ያሉ ልጆች ናቸው። አሁን መነሻ ጊዜ እንድትሄድ ተፈቀደላት፣ ሄደች፣ ሄዳ ከረመች። አሁን አመት ሊሆናት ነው። ትምህርት ሳይጀመር ነው የሄደች የነበረው አይደል እንዴ? አመት ሊሆናት ነው እቺ ልጅ 7-8 ወር ይሆናታል ብዬ አስባለሁ። ከዛ ሂዳ እዛ ያለች ያለ ብዙ ጊዜ ሚዲያ ላይ የወጣ ሰው መቼም ብዙ እንቅፋት አይኖረውም አይደለም፣ ይኖረዋል። እንቅፋት ነበረ፣ አሻሻሉት። ከዛም ልክ ደግሞ ብዙ ነገሮችን ከዛ በኋላ ከዛ ስሜት ወጥቶ ብዙ ነገሮችን ሲሰሩ ያየን ነው። በነገራችን ላይ ያየናቸው ነው፣ የሰሩ ነው። መጥፎ ነገር ሌላ ነገር ያየን ነገር የለም። አሁን ከዛ ወር በኋላ ምን ታይቶ ምን ተሰምቶ አይሆንም፣ ከሱ ልጅ ጋር ጭራሹም አትሆኝም። እውነት ለመናገር አሁን ለልጅቷ የቀናት ይመስላል እንጂ የቀናት አይደለም። ወላሂ እውነት ስነግራችሁ ማለት ነው። እኔ በአንድ ነገር ያምናለሁ። ለምሳሌ እሷ ህፃን አይደለችም፣ ታውቃለች። ልጁ ይሆነኛል ብላ ነው ፍቅር ውስጥ ገባችው። ይሆነኛል መጀመሪያ ጊዜ በእርግጥ ፍቅር ሊያሳስታት ይችላል። በሂደት ደግሞ ልጁ እንደሚሆናት እንደማይሆናት ታውቃለች። የማይሆናት ነገር ከሆነ ልሸሽ ትችላለች። የሚሆናት ነገር ከሆነ ትቀጥልበታለች። ይህ ማለት ህፃን ልጅ አይደለችም፣ ታውቃለች፣ እውቀት አላት፣ ታውቃለች። ልጅቷ ትልቅ ልጅ ናት። የሚጎዳትን የሚጠቅማትንን ነገር ታውቃለች። አሁን አይጎዳኝም ብላ የቀጠለች ልጅ አሁን አይ አይሆነሽም፣ አቋርጭ፣ ከሱ ልጅ ጋር ማቋረጥ አለብሽ። እውነት ለመናገር ለእሷ ቀንቷ ሳይሆን ሲጀመር ሊያሳብዳት ወይ በፍቅራቸው ቀንቶ ነው ይሄን የሚለው ማለት ነው ልጁ። እውነት ለምን አናወራም? አንዳንዴ ቤተሰብ እንቅፋት የሚገባባት ነገር አለ። እኔ ማምነው ነገር ልጅቷ ወዳው ይሄ ነገር ሊደረግ ይፈልጋለሁ፣ ከዚህ ልጅ ጋር ሊቀጥል ይፈልጋለሁ ካለች፣ አዎ ያው እንደ ወንድምነቱ ይሆነሻል፣ ልጁን አይተሽዋል፣ አይቼዋለሁ፣ ይሆነኛል ብላ ከነገረችው ከላስ ይሆነሽ ነው ማለት የሚገባው እንጂ እኔ ማምንበት ነው የነገርኳችሁ ያለሁት። አንድ ወንድም ይሁን ሴት አምኖበት በዛ ነገር ከገባ መጠየቅ ያለባችሁን ያክል ጥያቄ ሊኖርባችሁ ይችላል፣ ጠይቁ። ከዛ የጠየቃችሁት የተጠራጠራችሁት ነገር እርግጠኛ ጠይቃችሁ እርግጠኛ ከሆናችሁ ከላስ ልጆቹን ተዋቸው። እርግጠኛ ካልሆናችሁ ደግሞ ይሄ ነገር እኮ እንደዚህ ሊጎዳሽ ይችላል፣ ይሄ ነገር እኮ እንደዚህ ሊጎዳሽ ይችላል፣ ምክንያቱም እንደዚህ ቢሆን እንደዚህ አሪፍ ነው የሚለውን የወንድምነቱን ሀቅ፣ የእናትነቷን ሀቅ፣ የአባትነቱን ሀቅ፣ የእህትነቷን ሀቅ መወጣት አለበት ያ ቤተሰብ ማለት ነው። ከተዋጠ በኋላ ልጅቷ የማይጠቅሙ ውስጥ ወይ ያ ሰው እናንተ ቀልባችሁ የተጠራጠራችሁትን ውስጥ ሆኖ ከተገኘ ማቆም አለብሽ፣ አቁሚ ቢላችሁ ልታስገድዱም ትችላላችሁ። ብታስገድዱም ደግሞ የሆነ ለስለስ ብላችሁ ነው አስረድታችሁ መመለስ የሚገባችሁ እንጂ ዝም ብሎ ከመሬት ተነስቶ የማይሆን ነገር ነው፣ አይሆንም። ከዚህ ልጅ ጋር መቀጠል አይችልም፣ ከዚች ልጅ ጋር መቀጠል አይችልም። እኔ በዚህ አላምንበትም በጭራሽ ማለት ነው። መጀመሪያ ምን ስለሆነ ሴት ልጅ ወንድዮን የፈለገች እንድትሄድ ፈቀደ፣ ሌላ ሀገር ሂዳ አቋርጣ እንድትኖር ለምን ፈቀደ? አሁን ደግሞ አቋርጣ ተመልሳ መታ አትሄጂም፣ አይሆንሽም ይሄ ልጅ ሊል የቻለው ምክንያት ምንድን ነው? በልሳሰት በፍቅራቸው ቀንቶ ሊሆን ይችላል ብዬ ነው ማምነው እኔ ማለት ነው። በበኩሌ ይሄንን ነው ማምነው እና ይሄንን አክል ይሄንን አክል ልጁም እስከሚቀየመው ድረስ፣ ልጁ ስላችሁ አብርሃም ማለት ነው። ልጅቷም ደግሞ ሀይ እኔ አልፈልግም፣ ከዚህ ሀገር ይዛሃኝ ጥፋ፣ ይዛሃኝ ልጠፋ ነው ፈልጋለሁ ብላ ቀስማ ይሄንን አክል ክስክስ ብሎ እስከሚሰበር ድረስ፣ እንደገና ደግሞ ቡታጀራ አይደለም ሌላ ሀገር እንሂድ፣ በወንድሜ መሸሽ አለብን፣ ወንድሜ በጣም እንትን ብሏል። ይህንን አክል ድረስ ምን አስደረሰ ነገር አለ? እውነት ለመናገር እኔ ልጆቹ ተፋቀሩ እንጂ የሆነ የሚያስጠላ ሱስ ውስጥ ገብቶ አይደለም የወደቁት። እውነቱን እናውራ ከተባለ ማለት ነው። እና እኔ የመሰለኝን ወይም ደግሞ ያናደደኝ ነገር ቢኖር ይሄ ነው። እውነት ለመናገር ወላሂ እውነቴ ነው የምላችሁ። ዋ ምን የሚሉት ነው? በእርግጥ አሁን ሰውዬው ወላሂ ምክንያት ምንድን ነው? አሁን ሩታና አብርሃም እንዳይፋቀር ወይም ደግሞ አብሮ እንዳይኖሩ ያደረገ ምክንያት ምንድን ነው? ምክንያትህን ንገረኝ ብትሉት እውነቴ ነው የምላችሁ ምንም አይነት ምክንያት አይነግርም። ምንም አይነት ምክንያት በቃ አይ ስላልፈለግኩ ነው፣ በቃ ስላልፈለግኩ ነው፣ አይሆናትም ልጁ ብሎ ነው ይህንን ነው መልስ የሚመልስላት እንጂ ይሄ ምክንያት አለ፣ ይሄ ምክንያት ይሄ እንደዚህ ይሄ ልትጎዳ አልፈልግም፣ በዚህ ምክንያት ይሄን ምክንያት አግኝቼበታለሁ የሚል ነገር አለ ብዬ አላምነው። እንደማያውቀው እንደማይተዋወቁ ነው ተናገረ ያለ አብርሃም ማለት ነው። እንደማይተዋወቁት ያለ ከሆነ እዚህ ጋር እኮ ማሰብ ያለባችሁ ካልተዋወቁ የአብርሃምን ማንነት እንዴት አወቀ? አብርሃም ልጁን ካላወቀው የልጁን ማንነት አብርሃም እንዴት አወቀ? እዚህ ጋር ቆሞ ብለን የምናስብ ነገር ቢኖር ማለት ነው። ቪዲዮ ላይ እንደኛ ተመልካች ነው፣ እንደኛ አይቷት ሊሆን ይችላል፣ አይቷቸው ሊሆን ይችላል። በዚህ ተነስቶ ይሄንን አክል እርምጃ ይካሄዳል ብዬ አላስብም። ወላሁ አለም። ለተፋቀሩ ሰዎች እንደው ከተቻለን አቅም ከተቻለን ፍቅራቸው ያጠነከሩ እንዲሄዱ፣ ትዳራቸው ውስጥ ላይ እንዲገቡ፣ ከትዳር በኋላ ልጅ ላይ እንደሚገቡ ማድረግ አለብን፣ መደገፍ አለብን ብዬ ነው ማምነው ማለት ነው። ከዛ ልክ ደግሞ ተፋቅሮ ይህንን አክል የተፋቀሩ ልጆች፣ የተፈላለጉ ልጆች ለመለያየት ቅናት ቢጤ ጥሎበት ሊሆን ይችላል ብዬ ነው የማስበው። አንድ ነገር እንትን ሊኖር ይችላል፣ ምክንያት ሊኖር ይችላል። አንደኛ በሀገራችን ዘመደማሞች ሆኖ ሳያውቁ ተፋቅሮ፣ ዘመደማሞች ሆኖ ሳይተዋወቁ ሳያውቁ ተፋቅሮ ሊሆን ይችላል። ያንን መለየት ምክንያት ሆኖ መለየት ይቻላል። ከዛ ልክ ደግሞ ልጁ መጥፎ ሱስ ያለበት ነገር ከሆነ፣ ለምሳሌ ከምንድነው ይሄ ከአደንዛዥ ነገሮች፣ ከሴቶች ጋር ያለው ሱስ ያለበት ነገር ከሆነ ይሄን ምክንያት ሆኖ ልጅቷን ሊያስፈቷት የሚችሉበት ምክንያት ይሄ ነው። እኔ ይሄ ልጅ ይህንን አክል ይሆናል ብዬ አላቅም። ወደ ሱስ ውስጥ ከሴት ጋር ከሌላ ሴት ጋር ንክክነት ምናምን ነገር ይኖረዋል ብዬ አላስብም። ወላሁ አለም እሱ ነው የሚያውቀው፣ እኔ አላቅም። ነገር ግን ያለ ምክንያት አይሆንም። ተነሺ ተፋች ከላስ አይሆንም፣ አይመስለኝም፣ ወላሂ አይመስለኝም። አዑዝ ቢላ ቅናት ነው። እኔ ቅናት ቢጤ ነው የምለው፣ የምር ቅናት ነው ይሄ። ቅናት ባይሆን ኖሮ እንደዚህ ማአድሪ ወላሁ አለም ወላሂ እውነት ለመናገር ሆ ደግሞ በጣም የሚያናዳችሁ ነገር ቢኖር ምንድነው፣ መጀመሪያ ለምን ፈቀደ እንድትሄድ? ለምን ፈቀደ? የሰው ሀገር ለምሳሌ ከአዲስ አበባ ቡታጀራ ስትሄድ መቼም ቡታጀራ የማታውቀው ሀገር ነው፣ የማታውቀው ሀገር ነው፣ አታውቀውም፣ ሌላ ሀገር ነው ልበላችሁ። ቡታጀራ እንድትሄድ ለምን ፈቀደ? አሁን ከሄደች በኋላ ደግሞ ከዚህ ወር በኋላ ደግሞ ነይ ብሎ ካመጣት በኋላ አይሆንም፣ ከልጁ ጋር ተለያይ። ይሄ ቅናት ነው። የቅናት መንፈስ ይወጋ።